ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ባሎንዶር እንደ Goal.com መረጃ ከሆነ እንግዲህ ባሎንዶር በቀጣዩ የሚበሉ 10 ተጫዋቾችን ይፋ አድርጓል። Goal.com እንግዲህ በአንደኛ ደረጃነት ያስቀመጠው የባየር ሚዩኒኩን ሮበርት ሌቫንዶስኪን ነው። ከዛ በተጨማሪ በሁለተኛ ደረጃነት ያስቀመጠው የሪያል ማድሪዱን ካረም ቤንዜማን ነው። ሞ ሳላህ ሶስተኛ ነው። ኪሊያን ምባፔ፣ ሉካ ሞድሪች፣ ሳዲዮ ማኔ፣ በርናርዶ ሲልቫ፣ ሪያድ ማህሬዝ፣ ቪኒሲየስ ጁኒየር እና ትሬንት አሌክዛንደር አርኖልድን እስከ 10ኛ ደረጃ ድረስ Goal.com በቀጣዩ ባሎንዶር አስቀምጣችኋል። የእናንተን ግምታችሁን ደግሞ comment box ላይ ልታጋሩን ትችላላችሁ። ይህኛው ተጫዋች በዚህ ዓመት በጣም ጥሩ ነው፣ ባሎንዶርን ማሸነፍ ይገባዋል የምትሉትን comment box ላይ ልታሰፍሩልን ትችላላችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። ዋሊያዎቹ የአፍሪካ ዋንጫ ቋታቸውን አውቀዋል። የኢትዮጵያ ብሔራዊ ቡድን ከፊታችን የኮት ዲቯሩ የ2023 የአፍሪካ ዋንጫ ሲጠብቀው በመጪው ሳምንት የማጣሪያ ምድብ ድልድሉ ይፋ እንደሚሆን ይጠበቃል። ከምድብ ድልድሉ አስቀድሞ 48ቱ ሀገራት የሚገኙበት አራት ቋት ይፋ ተደርጓል። በዚህ መሰረትም ሀገራችን በመጨረሻው ቋት አራት ላይ ስትገኝ በሶስቱ ቋት ውስጥ ቋት 1፣ ቋት 2ና ቋት 3 ከሚገኙ ሀገራት ጋር የምትደለደል ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ
የእንግሊዝ ፕሪሚየር ሊግ የዚህ ሳምንት የመጨረሻ ጨዋታ ትላንትና ምሽት ቀጥሎ ተደርጓል። አርሰናሎች ሽንፈትን አስተናግደዋል። የእንግሊዝ ፕሪሚየር ሊግ የ31ኛው ሳምንት በሴልኸርስት ፓርክ ጨዋታ ሲደረግ እንግዲህ ክሪስታል ፓላስ ከአርሰናል ጋር ያደረገውን ጨዋታ 3-0 በሆነ ውጤት ማሸነፍ ችሏል። የክሪስታል ፓላስን የማሸነፊያ ግቦች ጂያን ፊሊፔ ማቴታ፣ ጆርዳን አየው እና ዊልፍሬድ ዛሃ ናቸው ማስቆጠር የቻሉት። አርሰናል ለሁለተኛ ጊዜ በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ላይ በመጀመሪያው አጋማሽ ሁለት ግቦችን አስተናግደዋል። ዊልፍሬድ ዛሃ በእንግሊዝ ፕሪሚየር ሊግ ላይ ለሶስተኛ የውድድር ዓመት 10 እና ከዛ በላይ ግቦችን ማስቆጠር የቻለ ተጫዋች ሆኗል። ክሪስታል ፓላስ በእንግሊዝ ፕሪሚየር ሊግ ላይ ካደረጋቸው መጨረሻ አምስት ጨዋታዎች ውስጥ በሶስቱ ጨዋታዎች ላይ በመጀመሪያው አጋማሽ ሁለትና ከዛ በላይ ግቦችን አስቆጥረዋል። በእንግሊዝ ፕሪሚየር ሊግ ላይ ዊልፍሬድ ዛሃ ላይ በተሰራ ጥፋት 18 የፍጹም ቅጣት ምቶች ተሰጥተዋል። ጂያን ፊሊፔ ማቴታ ግብ ባስቆጠረባቸው አጋጣሚዎች በዘንድሮ የውድድር ዓመት ክሪስታል ፓላስ ሽንፈትን አላስተናገደም። አርሰናል ከሜዳው ውጪ በእንግሊዝ ፕሪሚየር ሊግ ላይ ከአምስት ተከታታይ ድሎች በኋላ ነው ትናንትና ሽንፈትን ያስተናገደው። ውጤቱን ተከትሎ አርሰናል በ54 ነጥብ አምስተኛ ደረጃ ላይ ሲቀመጥ፣ ክሪስታል ፓላስ በ37 ነጥብ ዘጠነኛ ደረጃ ላይ ተቀምጠዋል።
የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች ይጀመራሉ ዛሬ ምሽት። ዛሬ ምሽት እንግዲህ ሁለት ጨዋታዎች ነው የሚደረጉት። ማንቸስተር ሲቲ በሜዳው ኢቲሃድ ስቴዲየም የስፔኑን ክለብ አትሌቲኮ ማድሪድን ያስተናግዳል። አትሌቲኮ ማድሪዶች እንግዲህ ማንቸስተር ዩናይትድን ጥለው መምጣታቸው የሚታወስ ነው። ዛሬ ደግሞ ከሌላኛው የማንቸስተር ከተማ ክለብ ከማንቸስተር ሲቲ ጋር በኢቲሃድ ስቴዲየም የመጀመሪያ ጨዋታቸውን የሚያደርግ ይሆናል። ከዚህ በተጨማሪ ደግሞ በኢስታዲዮ ዳሉዝ ቤኔፊካ ከሊቨርፑል ጋር ጨዋታቸውን ያደርጋሉ። ሁለቱም ጨዋታዎች እንግዲህ ምሽት 4 ሰዓት ላይ የሚደረጉ ነው የሚሆነው። ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን ስናልፍ አርሰናልን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። አሌክዛንደር ላካዜት ትላንትና ለአርሰናል 200ኛ ጨዋታውን ማድረግ ችሏል። በአርሰናል ቤት 200 ጨዋታዎችን ማድረግ የቻለም ዘጠነኛው ፈረንሳይ ተጫዋች መሆን ችሏል። የነ ካርሎስ ቬላ ሀገር ዳግም አዲስ ኮከብን አፍርታለች። ታዲያ ይህ የወደፊቱ ኮከብ መገኛው አርሰናል መሆኑ ተገልጿል። ስሙም ማርሴሎ ፍሎረንስ ይባላል። እግር ኳስን ከአባቱ የወረሰው ሙያ ነው። ወላጅ አባቱ ሩበን የቀድሞ ፕሮፌሽናል እግር ኳስ ተጫዋች ሲሆን አሁን ደግሞ የካይማን አይስላንድ ሴቶች ብሔራዊ ቡድን ዋና አሰልጣኝ ሆኖ እየሰራ ይገኛል። እህቱ ታቲያን ፍሎረንስም የሜክሲኮ ብሔራዊ ቡድን ከ15 ዓመት በታች ቡድን ውስጥ ተጫዋች መሆን የቻለች እንስት ናት። የ23 ዓመት በታች ቡድን ውስጥ እንግዲህ አርሰናል አሰልጣኞች ተደመውበታል። አለቃ ሚኬል አርቴታም እንዲሁ የማርሴሎን ተስፋ በሚገባ እንዳወቀ ነው እየተገለጸ የሚገኘው። ገና በ18 ዓመቱ የበርካቶችን ቀልብ የሳበው ይህ ታዳጊ ወጣት በአርሰናል ውስጥ እንግዲህ ከቡድን አጋሩ ቻርሊ ፓቲኖ ጋር በመሆን ድንቅ ጊዜን እያሳለፉ እንደሚገኙ ተገልጿል። መደበኛ ቦታው የአጥቂ አማካይ ነው። በግራና በቀኝ ክንፍ መጫወት የሚችል ሁለገብ ተጫዋች እንደሆነ ተመስክሮለታል። በፐር ሜርሳከር የሚመራው አካዳሚ እየተቀረጸም ይገኛል። ታዳጊው እንግዲህ በአካዳሚው የሚያሳየው ጥሩ እንቅስቃሴና ሰሞኑን ለሜክሲኮ ወጣት ቡድን ያሳየው አስደማሚ አቋም እንግዲህ ከክሪስታል ፓላስ ጋር ትላንትና በነበረው ጨዋታ ሚኬል አርቴታ ጥሪ አድርገውለታል። ይህ ግን ጅማሮ ልጁ እግር ኳስን ለአይን በሚስብ መልኩ መጫወት የሚችል ባለተሰጥኦ ነው። ከነ ሳካና ስሚዝሮ ቀጥሎ ወደ ዋናው ቡድን ቋሚ ተመራጭነት እንደሚሆን በብዙ ደጋፊዎች ዘንድም በጉጉት እየተጠበቀ ይገኛል። የቀድሞ የአርሰናል ተጫዋች ኤድዋርዶ ሀሳቡን ሰጥቷል። አርሰናሎች አሁንም ወደ አሸናፊነት ስሜት እየመጡ ነው። ጥሩ ግስጋሴ ላይ ናቸው። በመጪው 5 ዓመታት የሊጉን ዋንጫ እንደሚያሳኩ ይታየኛል ሲል ሀሳቡን ሰጥቷል። ማንቸስተር ዩናይትድን ወደ ተመለከቱ ዜናዎቻችን ነው በቀጥታ የምናልፈው። ሉዊ ቫን ሃል በካንሰር ህመም ተጠቅተዋል። የማንቸስተር ዩናይትድ ከ2014 እስከ 2016 ድረስ በዋና አሰልጣኝነት በመምራት ያገለገሉት ሆላንዳዊው ሉዊ ቫን ሃል በፕሮስቴት ካንሰር ተጠቅተዋል። እየተሰቃዩም እንደሚገኙ አሳውቀዋል። ሉዊ ቫን ሃል እንግዲህ በበሽታው አደገኛ መሆን እንዲሁም ለሞት ሊዳረጋቸው እንደሚችል ገልጸዋል። እስካሁን 25 የካንሰር ሕክምናዎችን ማድረጋቸውንም ለሚዲያዎች መናገራቸውን እየተሰማ የሚገኘው። ራልፍ ራንግኒክ ስለ ቀጣዩ አሰልጣኝ ሲጠየቁ በሹመት ጉዳይ ዙሪያ መስማማት ለከበደው ቦርድ መስማማት ያቃታቸው ጉዳይ ላይ ጥያቄን አዘል የመሰለ አስተያየትን ሰጥተዋል። ሁሌም ቢሆን በቀጣዩ አሰልጣኝ ዙሪያ ያለው ነገር ግልጽ ነው። መሆን ያለበትም እሱ እንዴት መጫወት እንደሚፈልግና እኛ ምን አይነት ተጫዋቾች እንደሚያስፈልጉን ማወቁ ነው። እናም መለስ ብለን ስለ ክለቡ ዲኤንኤ፣ ፍጥነት፣ የአካል ብቃት ጥንካሬና tempo እናወራለን። በእርግጥ ምንድን ነው ግን በግልጽ የሚያስፈልገን ሲል ጥያቄ መጠየቃቸው ነው እየተገለጸ የሚገኘው። በርካታ የማንቸስተር ዩናይትድ ተጫዋቾች በኤሪክ ቴንሃግ ስር የመሰልጠን ትልቅ ፍላጎት እንዳላቸው ተገልጿል። እንደሚያሻሽላቸውና ሁሉንም ነገር እንደሚቀይር የሚያምናሉ። ነገር ግን የተወሰኑ ተጫዋቾች አሁንም በኤሪክ ቴንሃግ መምጣት ደስተኛ አይደሉም። የማንቸስተር ዩናይትድ አመራሮች ኤሪክ ቴንሃግን ከሉዊ ቫን ሃል በኋላ የክለቡ ሁለተኛው ኔዘርላንዳዊ አሰልጣኝ አድርጎ ለመሾም ከምንም ጊዜ በላይ ተቃርበዋል ተብሏል። የቢቢሲው ጋዜጠኛ ሳይመን ስቶን እንደገለጸው ከሆነ ራልፍ ራንግኒክ የዩናይትድ የአሁኑን እንግዲህ ቡድን ለማስተካከል ሁለት ወይም ሶስት የዝውውር መስኮቶች እንደሚያስፈልጉ ያምናሉ። ራልፍ ራንግኒክ እንግዲህ የዩናይትድ ቡድን መስተካከል ካለበት አሁንም ካሉት ብዙዎቹ ተጫዋቾች ከክለቡ መውጣት እንዳለባቸውና ለመጫወት በተራቡ ተጫዋቾች መተካት ቁልፍ ነገር መሆኑን የሚያምኑበት ሲሆን ለዚህም ደግሞ ትንሽ ጊዜ እንደሚያስፈልጋቸው ያምናሉ። እንደ አንዳንድ ምንጮች ገለጻ ከሆነ የተወሰኑ የማንቸስተር ዩናይትድ ተጫዋቾች የአሰልጣኝ ራልፍ ራንግኒክን ትዕዛዝ ማዳመጥ አቁመዋል እየተባለ ይገኛል። ፊል ጆንስ በእንግሊዝ ሀገር ከሚገኙ የፕሬስ ድርጅቶች ጋር ካደረገው አጭር ምልልስ እንግዲህ ይህንን እንግለጽላችሁ። ለእኔ በግሌ ከወልቭስ ጋር መጫወቴ ልክ የፕሪሚየር ሊጉን እንዳሸነፍኩ ትልቅ ስኬት ነበር የተሰማኝ ሲል ሀሳቡን ሰጥቷል። ሰዎች ስለምንድን ነው የምታወራው ብለው ያስቡ ይሆናል። ነገር ግን እኔ ከነበርኩበት ድቅድቅ ጨለማ ቦታ መመለሴ ጨዋታውን ልዩ ያደርገዋል ብሏል። ብዙ ጊዜ በህዝብ ዘንድ ብዙ ስላቆችን አስተናግጃለሁ። በእርግጥ በጣም አስከፊ ጊዜ ውስጥ ስታልፍ በጣም ከባድ ነው። ሁሉም ነገር የራሱ የሆነ ጊዜና ቦታ አለው። ነገር ግን ከትንሿ ሴት ልጅህ ጋር ስትራመድና ሰዎች ምን እያሉ እንደሆነ እስከምትጠይቅ ደረጃ ድረስ መሆን አልነበረበትም ሲል ሀሳቡን ሰጥቷል። የቀድሞ የሊቨርፑል የግራ መስመር ተከላካይ ሆዜ ኤንሪኬ ማንቸስተር ዩናይትድ ከሌስተር ሲቲ ጋር 1-1 ባጠናቀቀው ጨዋታ ስለ ሉክ ሻው የሆነ ነገር አስተውሏል። በጨዋታው ላይ በትዊተር ገጹ እንግዲህ እኔ ብቻ ነኝ ወይስ ሉክ ሻው ከመጠን ያለፈ ውፍረት ሲል ጥያቄ ምልክት አክሎበት እንግዲህ ጥያቄ መጠየቁ ተሰምቷል። ሉክ ሻው እንግዲህ ቀደም ባሉት ጊዜያት በክብደቱ ጉዳዮች ይሳለቁበት ነበር። ነገር ግን በቅርብ ዓመታት ውስጥ የአካል ብቃቱን ለማሻሻል ጠንክሮ እየሰራ እንደሆነ ተገልጿል። እንግሊዛዊው ቅዳሜ በሌስተር ሲቲ ጨዋታ ላይ ጉዳት አጋጥሞት መውጣቱም የሚታወስ ነው። ክሪስቲያኖ ሮናልዶ በህመም ከሌስተር ሲቲ ጋር 1-1 በተለያዩበት ጨዋታ ላይ ካለፈው በኋላ ለደጋፊዎች በኢንስታግራም ላይ ፎቶውን አጋርቷል። የማንቸስተር ዩናይትድ የፊት መስመር ተጫዋች ከቤተሰቦቹ ጋር ጥሩ ጊዜን ሲያሳልፍ ታይቷል። ሮናልዶ መንታ ልጆቹን እየጠበቀች ከአራት ልጆቹና ነፍሰ ጡር አጋሯ ጆርጂና ሮድሪጌዝ ጋር በመነሳት ቤተሰብ ሁሉም ነገር ነው ሲል መጻፉ ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ እንዳለው ኤሪክ ቴንሃግ ከማንቸስተር ዩናይትድ ጋር ባደረገው ቃለ ምልልስ በተለይ ሶስት ነገሮችን ማወቅ ፈልጎ ነበር። የአያክስ አለቃ ስለ ክለቡ እምቅ የዝውውር በጀት፣ የዝውውር ኢላማዎችና በገበያ ላይ እንዴት እንደሚደገፍ ጠይቋል። ሮማኖ እንግዲህ ስብሰባው ለሁለቱም ወገኖች አዎንታዊ እንደነበር ተረድቷል። ያ ብቻ አይደለም። የ52 ዓመቱ ሆላንዳዊ ዩናይትድን በቋሚነት በመምራት እጅግ በጣም ደስተኛ ይሆናል ሲል ነው ሀሳቡን የሰጠው ፋብሪዚዮ ሮማኖ። በየክለቦቻቸው ከፍተኛ ገንዘብ ያወጣሉ ተብሎ የተተመኑ ተጫዋቾች ስም ዝርዝር ይፋ ተደርጓል። ከማንቸስተር ዩናይትድም ብሩኖ ፈርናንዴዝ 90 ሚሊዮን ዩሮ ያወጣል ተብሎ ተተምኗል። ማርከስ ራሽፎርድ ለሉዊ ቫን ሃል ድጋፉን ገልጿል። ከቫን ሃል ነው የመጀመሪያ እድሌን ያገኘሁት፣ ሁሌም የእሱ ባለዕዳ ነኝ፣ ይህንን መፋለም ትችላለህ ሲል ሀሳቡን ሰጥቷል። የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ራልፍ ራንግኒክም ምንም እንኳን ሌሎች የፊት አጥቂዎች ክሪስቲያኖ ሮናልዶ፣ ኤዲንሰን ካቫኒ፣ አንቶኒ ማርሲያል እና ሜሰን ግሪንውድ ባይኖሩም ራሽፎርድን በአሰላለፍ ውስጥ አለመጀመራቸው የተወሰኑ የቡድን አጋሮች ላይ ግራ መጋባት ስሜት መፍጠሩ ተገልጿል። ራልፍ ራንግኒክ ባለፉት ጨዋታዎች አንቶኒ ኤላንጋን ከራሽፎርድ ይልቅ እያስቀደሙት እንደሆነ ነው እየተገለጸ የሚገኘው። በርከት ያሉ የማንቸስተር ዩናይትድ ተጫዋቾች በኤሪክ ቴንሃግ የመሾም ዜናዎች ተስፋ በጣም እየተደሰቱ ሲሆን እሱም እንደሚያሻሽላቸው ተሰምቷል። ነገር ግን ለሌሎች ተጫዋቾች ቅርበት ያላቸው ምንጮች ቴንሃግ በእያንዳንዱ ተጫዋቾች ዘንድ እንደ አሳሳቢ ምርጫ ተደርጎም እንደሚታይ ይናገራሉ። የማንቸስተር ዩናይትድ አመራሮች ቴንሃግን ከሉዊ ቫን ሃል በመቀጠል የዩናይትድ ሁለተኛው የሆላንድ አሰልጣኝ ለማድረግ መቃረባቸውም ተሰምተዋል። የማንቸስተር ዩናይትድ ስራ አስፈጻሚዎች የአያክሱን አሰልጣኝ ኤሪክ ቴንሃግን በቋሚ አሰልጣኝነት አድርገው እንግዲህ ለመቅጠር ስለሚችሉበት እድል ዙሪያ ላይ ንግግር ለማድረግ ተዘጋጅተዋል። የማንቸስተር ዩናይትድ ተወካዮች እና የቴንሃግ ተወካይ መካከል እንግዲህ ሌላ ስብሰባ በዚህ ሳምንት መጨረሻ በለንደን ሊደረግ ቀጠሮ ተይዞለታል። ቴንሃግ ወይም ፖቼቲኖ ከሁለቱ አንዳቸው ጋር ስምምነት ሊደረስ ይችላል። ነገር ግን ቴንሃግ ቀጣዩ የማንቸስተር ዩናይትድ አሰልጣኝ እንደሚሆን ይታመናል። ማንቸስተር ዩናይትዶች የክሪስቲያን ኤሪክሰንን ሁኔታ በቅርበት እየተከታተሉት እንደሆነ ተገልጿል። ተጫዋቹ እንግዲህ በመጪው ክረምት ከኮንትራት ነጻ ይሆናል። ዩዋን ማታ የውድድር ዓመቱ መጨረሻ ጡረታ እንደማይወጣና ጫማውን እንደማይሰቅል ተናግሯል። ይህንን እንደ አማራጭ እንኳን አልመለከተውም። አሁን ትኩረቱ በማንቸስተር ዩናይትድ ላይ ነው። ከዚያም የወደፊቱ ህይወቱን ይመለከታል። ስፔናዊው አማካይ ከማንቸስተር ዩናይትድ ጋር ያለው ኮንትራት በሰኔ ወር መጨረሻ ላይ ይጠናቀቃል። ማታ የማንቸስተር ዩናይትድ አሰልጣኝ staff ም አይቀላቀልም፣ በእቅድ ውስጥም አይደለም ተብሏል። በዛሬው ዕለት በስታድ ደ ሉዊዝ በቤኔፊካና በሊቨርፑል መካከል የሚካሄደውን የአውሮፓ ሻምፒዮንስ ሊግ ጨዋታ የሚመሩት ዳኛ ይፋ ተደርጓል። ስፔናዊው የመሀል ዳኛ ጊል ማዛኖ የሁለቱን ቡድኖች የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመጀመሪያ መርሃ ግብር በመሀል ዳኝነት እንደሚመሩ መመረጣቸው ተገልጿል። ከትላንትና በስቲያ ናፖሊ አትላንታን ባሸነፈበት ጨዋታ ላይ ሴኔጋላዊው የመሀል ተከላካይ ካሊዶ ኩሉባሊ በአታላንታ ደጋፊዎች በድጋሚ የዘረኝነት ጥቃት እንደደረሰበት ተገልጿል። ካሊዶ ኩሉባሊ ላይ የደረሰው የዘረኝነት ጥቃት በኋላ እንግዲህ የሴኔጋል እግር ኳስ ፌዴሬሽን ለተጫዋቻቸው ድጋፋቸውን በመስጠት የዘረኝነት ጥቃት የፈጸሙትን ግለሰቦች አእምሮ አልባ ሲሉ ድጋፋቸውን አሳይተውታል። ሊቨርፑል ሁለት ተጫዋቾቹን በቅጣት ሊያጣ ይችላል ተብሏል። የመርሲሳይዱ ክለብ ሊቨርፑል ዛሬ ወደ ፖርቱጋል አቅንቶ ከቤኔፊካ ጋር በስታዲዮ ዳሉዝ በሚያደርገው የአውሮፓ ቻምፒየንስ ሊግ ጨዋታ ላይ ሁለት ወሳኝ ተጫዋቾቹ ቢጫ ካርድ ከተመለከቱ የመልሱ ጨዋታ እንደሚያልፋቸው ተገልጿል። የቀያዮቹ ሁለት ተጫዋቾች ሳዲዮ ማኔ እና ዲዬጎ ጆታ ሲሆኑ ዛሬ ቢጫ ካርድ የሚመለከቱ ከሆነ በአንፊልድ የሚካሄደው የመልስ ጨዋታ እንደሚያመልጣቸው ተገልጿል። የሆላንድ ብሔራዊ ቡድን አሰልጣኝ ሉዊ ቫን ሃል በካንሰር መጠቃታቸው ከተገለጸ በኋላ እንግዲህ የስፖርቱ ዓለም ለሆላንዳዊው አሰልጣኝ ድጋፋቸውን አሳይተዋል። ባርሴሎና፣ ማንቸስተር ዩናይትድ እና አያክስን ጨምሮ የተለያዩ የስፖርቱ ዓለም ዝነኛ ግለሰቦች ለሆላንዳዊው አሰልጣኝ ከበሽታው በቶሎ እንዲያገግሙ ያላቸውን መልካም ድጋፍ ገልጸዋል። የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ መርሃ ግብሮች ከዛሬ ጀምሮ ሲካሄዱ የሁለቱ ቡድኖች የእሮብ መርሃ ግብር እንግዲህ የሪያል ማድሪድ እና የቸልሲ ተጠባቂው ጨዋታ ነው። በስታምፎርድ ብሪጅ የሚካሄደው የመጀመሪያ ዙር ጨዋታ ፈረንሳዊው የመሀል ዳኛ ክሌመንት ቱርፒን እንደሚመሩት መመረጣቸው ይፋ ተደርጓል። ክሌመንት ቱርፒን እንግዲህ ከዚህ ቀደም ሪያል ማድሪድ በአውሮፓ ቻምፒየንስ ሊግ ያደረጉት ሶስት ጨዋታዎችን ከሉዶ ጎሬትስ ራዝግራድ፣ ሮማ እና ኢንተር ሚላንን ሲመሩ ሎስ ብላንኮቹ ሁሉንም ጨዋታዎች ማሸነፍ ችለዋል። የማንቸስተር ሲቲ የወሩ ምርጥ ተጫዋች ይፋ ተደርጓል። ማንቸስተር ሲቲዎች የወርሃ መጋቢት የክለቡን ምርጥ ተጫዋቻቸውን ይፋ አድርገዋል። ቤልጅየማዊው አማካይ ኬቨን ዴብሪያን የወርሃ መጋቢት የማንቸስተር ሲቲ ምርጥ ተጫዋች በመባል መመረጡም ተገልጿል። ኬቨን ዴብሪያን በዘንድሮ የውድድር ዓመት የክለቡ ምርጥ ተጫዋች ሲባል ለሁለተኛ ጊዜ መሆኑ ነው እየተገለጸ የሚገኘው። አትሌቲኮ ማድሪዶች ስብስባቸውን ይፋ አድርገዋል። አትሌቲኮ ማድሪድ ዛሬ ወደ እንግሊዝ በማቅናት ከማንቸስተር ሲቲ ጋር ለሚያደርጉት የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመጀመሪያ ጨዋታ የሚጠቀሙበትን ስብስብ ይፋ አድርገዋል። በአትሌቲኮ ማድሪድ በኩል ሂሜኔዝ፣ ሄክተር ሄሬራ እና ያኒክ ፌሬራ ካራስኮ ወደ እንግሊዝ ባቀናው የሮሂ ብላንኮቹ ስብስብ ውስጥ እንዳልተካተቱ ተገልጿል። እንግሊዛዊው የማንቸስተር ሲቲ ተጫዋች ጃክ ግሪሊሽ ከጣሊያኑ ግዙፍ የፋሽን ኩባንያ ጉቺ ጋር የ sponsorship ስምምነት ለመፈራረም መቃረቡ ተገልጿል። የ26 ዓመቱ የማንቸስተር ሲቲ ተጫዋች ጉቺ ከተሰኘው ግዙፍ የፋሽን ኩባንያ ጋር የሚፈራረሙ የ sponsorship ስምምነት ባለ 7 አሃዝ ገቢ እንደሚያስገኝለት ተገልጿል። ቶትንሃም የቅድመ ውድድር ዓመት መርሃ ግብራቸውን ይፋ አድርገዋል። የሰሜን ለንደኑ ክለብ ቶትንሃም የቅድመ ውድድር ዝግጅቱን በደቡብ ኮሪያ እንደሚያደርግ በወርሃ የካቲት መግለጹ ይታወሳል። ቶትንሃም ከ2019 በኋላ ለመጀመሪያ ጊዜ በሚያደርገው የቅድመ ውድድር ዓመት ላይ ጉዞ ላይ ከደቡብ ኮሪያ በተጨማሪ ወደ እስራኤል እንደሚያቀና ታውቋል። ሪያል ማድሪዶች ስብስባቸውን አሳውቀዋል። ሪያል ማድሪዶች ከቸልሲ ጋር ለሚያደርጉት የአውሮፓ ቻምፒየንስ ሊግ ጨዋታ ስብስባቸውን ይፋ ሲያደርጉ ኤዲን ሃዛርድ፣ ኢስኮና ሉካ ዮቪች ከጉዳታቸው አለማገገማቸውን ተከትሎ ከስብስብ ውጪ መሆናቸው ተገልጿል። ሎስ ብላንኮዎቹ አሰልጣኛቸው አሁንም በኮቪድ መያዛቸው የክለቡ የቅርብ ምንጮች ቢያስነብቡም ክለቡ በጉዳዩ ላይ የሰጠው ማብራሪያ ግን እስካሁን ድረስ የለም። የመርሲሳይዱ ክለብ ሊቨርፑል ጀርመን አሰልጣኝ ጀርገን ክሎፕ ዛሬ ከቤኔፊካ ጋር ከሚያደርጉት የአውሮፓ ቻምፒየንስ ሊግ ጨዋታ አስቀድመው እንግዲህ ስለ ሙሐመድ ሳላህ ኮንትራት ሲጠየቁ ምላሻቸውን ሰጥተዋል። የርገን ክሎፕ ሲናገሩ የሞው ሳላህ የኮንትራት ማራዘሚያ ውል ዙሪያ የምንናገረው አዲስ ነገር የለም፣ በኮንትራቱ ዙሪያ የሚመለከታቸው አካላት ንግግር እያደረጉ ይገኛሉ ሲሉ ተደምጠዋል። የመርሲሳይዱ ክለብ ሊቨርፑል ጀርመን አሰልጣኝ ጀርገን ክሎፕ እንግዲህ ከቤኔፊካው ጨዋታ አስቀድመው እንግዲህ በሰጡት ጋዜጣዊ መግለጫ ላይ በቡድናቸው ውስጥ ምንም አይነት የጉዳት ዜና እንደሌለም ገልጸዋል። ጀርገን ክሎፕ ሲናገሩ ለዛሬው ጨዋታ ሙሉ ስብስባችን ከጉዳት ነፃ ነው፣ ከርቲስ ጆንስና ጆኤል ማቲፕ ለዛሬው ጨዋታ ዝግጁ ናቸው ሲሉ ተደምጠዋል። የወደፊቱን ጊዜ ማን ያውቃል? እርግጥ ነው ያደግኩት እንግሊዝ ውስጥ ነው። እኔ የለንደን ልጅ ነኝ። ስለዚህ ምናልባትም አንድ ቀን እዚያ ለመጫወት ወደ ፕሪሚየር ሊግ እመለሳለሁ ሲል የሮማው ተጫዋች ታሚ አብርሃም ሀሳቡን ሰጥተዋል። አሰልጣኝ ቶማስ ቱሄልም መግለጫ ሰጥተዋል። አሁን ሌላ ልዩ ነገሮች አያስፈልጉንም። አመቱን በሙሉ በገነባናቸው ነገሮች ላይ በመተማመን እንጨርሳለን። ለቀጣዩ ጨዋታ በተቻለ መጠን ለመዘጋጀት ማድረግ የሚገባንን እናደርጋለን ሲሉ ሀሳባቸውን ሰጥተዋል። በመጪው ሮብ ማለትም ነገ እንግዲህ በቻምፒየንስ ሊጉ የሩብ ፍጻሜ ጨዋታ ቸልሲ ከሪያል ማድሪድ ጋር በሚያደርጉት ጨዋታ ላይ ፈረንሳዊው የመሀል አልቢትር ክሌመንት ቱርፒን እንደሚመሩት የተረጋገጠ ሲሆን ይህ ፈረንሳይ አልቢትር እንግዲህ የቼልሲን ያለፉት ሁለት ጨዋታዎች በዳኘበት ጨዋታ ላይ ሁለቱንም ጨዋታ ቼልሲዎች ሽንፈትን አስተናግደዋል። ከባየር ሚዩኒክ ጋር ማርከስ አሎንሶ በቀይ ካርድ አስወጥተውታል። 3-0 በሆነ ውጤት መሸነፋቸው የሚታወስ ነው። እንዲሁም ከፖርቶ ጋርም 1-0 መሸነፋቸው ይታወሳል። በአንጻሩ ሪያል ማድሪዶች ባለፉት ባደረጓቸው ሶስት ጨዋታዎች እኚህ ዳኛ መርተው ሶስቱንም ጨዋታዎች ማሸነፋቸው የሚታወቅ ነው። አስ ባወጣው መረጃ መሰረት ከሆነ ካርሎ አንቸሎቲ ትላንትና ጠዋት የኮሮና ቫይረስ ምርመራ እንዳደረገና ውጤቱን positive ወይም ደግሞ አሁንም ቫይረሱ በደማቸው ውስጥ እንደሚገኝ አስነብቧል። ወልቭሶች ሁለት የመሃል ሜዳ አማካዮችን ለመመልመል በገበያ ላይ መሆናቸውና ከአማራጮች መካከል የስፖርቲንግ ሊዝበኑ ማቲያስ ኑኔዝ እና ጂያኦ ዋና ዋናዎቹ መሆናቸው ተገልጿል። ፓሊኒሃ፣ ሞቲኒሆና ኔቬስ ሶስቱም ተጫዋቾች እንግዲህ ሊለቁ እንደሚችሉ ነው እየተገለጸ የሚገኘው። ጋሪ ኔቪል በሚቀጥለው ቅዳሜና እሁድ በማንቸስተር ሲቲና ሊቨርፑል ስለሚደረገው ጨዋታ ሀሳቡን ሰጥቷል። ከዩናይትድ ደጋፊ እይታ በጉጉት ልጠብቀው አልችልም፣ ምክንያቱም ሊቨርፑልና ማንቸስተር ሲቲ ናቸው። ነገር ግን እንደ እግር ኳስ ደጋፊ ልታከብረው የሚገባ የሁለቱ ታላቅነት ነው ቡድኖች ናቸው። እናም በሚቀጥለው እሁድ የምንመሰክረው ነገር ልዩ ይሆናል ሲል ሀሳቡን ሰጥቷል። ጋርዲዮላና ዲዬጎ ሲሞኔ በሮያሊቲ አሰልጣኝነት ያላቸው ደረጃን ስንመለከት በአስደናቂ የአስተዳደር ዘመናቸው ሶስት ጊዜ ብቻ መገናኘታቸው አስገራሚ ተደርጓል። ፔፕ ጋርዲዮላ ሁለት ጨዋታዎችን ሲያሸንፍ፣ ዲዬጎ ሲሞኔ አንዱን ሲያሸንፍ፣ ነገር ግን ዲዬጎ ሲሞኔ በተሸነፈበት አንድ ጨዋታ ባየር ሚዩኒክ ከአውሮፓ ቻምፒየንስ ሊግ ስላስወጣው ደስተኛ ነበር። በ2016 አትሌቲኮ በሜዳው 1-0 በማሸነፍ ከሜዳው ውጪ 2-1 በመሸነፍ እንግዲህ ከሜዳው ውጪ የጎል ሕግ እንግዲህ ወደ ቀጣዩ ዙር ማለፋቸው የሚታወስ ነው። የመጀመሪያው ጨዋታ ደግሞ በ2012 የፔፕ ጋርዲዮላ ባርሴሎና ከሜዳው ውጪ አትሌቲኮ ማድሪድን 2-1 ባሸነፈበት ጨዋታ ነበር። ጋቢ አግቦላሆር ሃሪ ኬን ማንቸስተር ዩናይትድን ጥያቄ ላይቀበል ይችላል ሲል ሀሳቡን ሰጥቷል። ኬን ዋንጫዎችን ማንሳት የሚፈልግ ይመስለኛል፣ ነገር ግን ምንም ማሳካት እየቻለ አይደለም። ወደ ዩናይትድን ቢሄድ ዋንጫዎችን ማሳካት አይችልም። እርግጥ ነው ማንቸስተር ትልቅ ክለብ ነው፣ ነገር ግን ዋንጫዎችን ካሸነፉ ቆይተዋል። አሁን ላይም ይህንን ማሳካት የሚችሉ አይመስለኝም። እውነት ለመናገር አሁን ባለው ነገር ከማንቸስተር ይልቅ በቶተንሃም ዋንጫ የማሸነፍ እድል ያለው ይመስለኛል። ዋንጫዎችን ማሸነፍ ከፈለገ ኬን ወደ ሌላ ትልቅ ክለብ ማምራቱ የተሻለ ይመስለኛል ሲል ሀሳቡን ሰጥቷል። የማንቸስተር ዩናይትድ የስራ አስፈጻሚዎች የአያክሱ አለቃ ኤሪክ ቴንሃግን ቀጣዩ ቋሚ አለቃቸው ለማድረግ በሚቻልበት ሁኔታ ላይ ዝርዝር ድርድር ለማድረግ ተዘጋጅተዋል። ብሬንደን ሮጀርስ ዌስሊ ፎፎናን አሞካሽተውታል። ፎፎና እንግዲህ ከጉዳት አገግሞ ወደ ሜዳ ከተመለሰ ጥቂት ሳምንታት ነው። ወደ ኦልድትራፎርድ አምርተን ስንጫወት ምንም ነገር አልበላም አልጠጣም። የረመዳን የመጀመሪያ ቀን ነው፣ ጾመኛ ነበር። እንደዚህ መጫወት መቻሉ እሱ ምን ያህል ትልቅ ተጫዋች እንደሆነ ያሳያል ብለዋል። በዚህ season ከ30 በላይ ግቦች ላይ የተሳተፉ ብቸኛ ተጫዋቾች እንግዲህ አራት መሆናቸው ተገልጿል። ካሪም ቤንዜማ፣ ሮበርት ሌቫንዶስኪ፣ ሞሐመድ ሳላህ እና ኪሊያን ምባፔ ናቸው። ባርሴሎናዎች የባየር ሚዩኒኩን አጥቂ ሮበርት ሌቫንዶስኪን ለማስፈረም ሰርጂዮ ደስትን ለማቅረብ ፈቃደኞች ናቸው ተብሏል። ባርሳ ሌዋንዶስኪን በዓለም ላይ ካሉ ምርጥ አጥቂዎች አንዱ አድርገው ይመለከቱታል። በዚህ season እንግዲህ በሁሉም ውድድሮች በ38 ጨዋታዎች 45 ጎሎችን ማስቆጠር ችሏል። የስፔን ፖሊስ ኤሪክ አቢዳል የጉበት ንቅለ ተከላውን ተከትሎ የአካል ክፍሎችን በማዘዋወር ወንጀል ጠርጥረውታል። በምርመራው መሰረት ጉበቱ ለጋሹ እንደተባለው የቤተሰብ አባል ስለመሆኑ ምንም አይነት መረጃ የለም። እናም ይህ ንቅለ ተከላ ከአሁኑ ጊዜ እንግዲህ አጠራጣሪ ነው ተብሎ ይታሰባል። ኢንተር ሚላኖች አንድሬ ኦናናን በነፃ ዝውውር ለቀጣዩ የውድድር ዓመት እንደ አዲስ ግብ ጠባቂ አስፈርመዋል። ሳሚር ሃንዳኖቪች ለዳዝን እንግዲህ ለእኔ ምንም ችግር አይደለም፣ እኔ ብቻ ኢንተር የበለጠ ጠንካራ እንዲሆን የምፈልገው ሲል ለዳዝን ተናግሯል። በሰኔ ወር ኮንትራት ያልቃል፣ ስምምነት ላይ እንደደረስን ተስፋ አደርጋለሁ፣ ነገር ግን ምንም የተወሰነ ነገር የለም ሲል ሀሳቡን ሰጥቷል። ኪሊያን ምባፔ ከሎሪዮ ጨዋታ በኋላ እንግዲህ ስለ ሊዮኔል ሜሲ ሀሳቡን ሰጥቷል። ሊዮኔል ሜሲ በጣም ጥሩ ተጫዋች ነው፣ ከሱ ጋር መጫወት ትልቅ ክብር ነው። እናም በዚህ በጣም ደስተኛ ነኝ እና ከሱ ጋር ተምሬያለሁ። ሜሲ ማለት አፈ ታሪክ ማለት ነው ሲል ሀሳቡን ሰጥቷል። ማኑኤል ኢካንጂ ወደ ፕሪሚየር ሊጉ ሊያመራ ይችላል ተብሏል። በተለያዩ ክለቦች እየተፈለገ የሚገኘው የዶርትሙንዱ ተከላካይ ማኑኤል ኢካንጂ በቀጣይ በፕሪሚየር ሊግ መጫወት እንደሚፈልግ በወኪሉ በኩል መናገሩ ተሰምቷል። ጆይ አለን ከኤቨርተን ሊለቅ ይችላል ተብሏል። ጆይ አለን ኤቨርተንን ለመልቀቅ ፍቃድ አግኝቷል። አማካዩ እንግዲህ በዚህ የውድድር ዓመት በኤቨርተን ደካማ እንቅስቃሴን እያሳየ ይገኛል። ለዛም ክለቡን ለመልቀቅ ተዘጋጅቷል። ተጫዋቹ በጉዲሰን ፓርክ የሚያቆየው አንድ ተጨማሪ ዓመት አለው። ሰርጂዮ ራሞስ በፓሪስ ሳን ዠርሜን ይቆያል ተብሏል። ሰርጂዮ ራሞስ በፓሪስ ሳን ዠርሜን ለመቆየት ዝግጁ ነው። በቅርብ ጊዜያትም ተጫዋቹ ክለቡን ይለቃል ቢባልም ራሞስ ከጉዳቱ በማገገም ክለቡን ለመርዳትና ወደ ቀድሞ ማንነቱ ለመመለስ ዝግጁ እንደሆነ ተገልጿል። ሉካስ ፋቢያንስኪ ኮንትራቱን ያራዝማል። ሉካስ ፋቢያንስኪ በውድድር ዓመቱ ምርጥ ብቃቱን ማሳየቱን ተከትሎ ከዌስትሃም አዲስ ኮንትራት ሊቀርብለት መሆኑ ተሰምቷል። ተጫዋቹ እንግዲህ ኮንትራቱ ወደ መጠናቀቂያው የደረሰ ሲሆን ለተጨማሪ ዓመት የሚያቆየውን ውል በቅርብ ሳምንታትም ይፈርማል ተብሏል። ባየር ሚዩኒኮች ክስ ቀርቦባቸዋል። የቡንደስሊጋው መሪ ባየር ሚዩኒክ ቅዳሜ ከፍራይበርግ ጋር ባደረጉት የጀርመን ቡንደስሊጋ ጨዋታ ላይ ባየር ሚዩኒክ 12 ተጫዋቾች ተጠቅሟል በሚል ፍራይበርግ ክስ ማቅረባቸው ተገልጿል። ለጀርመን ቡንደስሊጋ አወዳዳሪ አካል ፍራይበርግ ባየር ሚዩኒክ ለ17 ሴኮንድ 12 ተጫዋቾችን በሜዳ ላይ መጠቀሙ የቁጥር የበላይነት ወስዷል በሚል ክስ ማቅረባቸው ነው እየተገለጸ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ከአዲስ ስፖርት ፉአድ ነበርኩኝ ከእናንተ ጋር የቆየሁት። መልካም ጊዜ እንደሆንላችሁ በአክብሮት ተመኘሁ። እወዳችኋለሁ። መልካም ጊዜ ይሆንላችሁ።